Hi ውድ ተመልካቾቼ፣ ያው በዛሬ በአዲስ ቪዲዮ ትንሽ ለየት ባለ ቪዲዮ ተመልሰን መጥተናል። አንድ በጣም የሚያሳዝን ሁኔታ ላይ የምናወራ ነው የሚሆነው። ያ በጣም የሚያሳዝን ሁኔታ ሁላችንም የሚመለከት ከዚህ በኋላ ያለውም ትውልድ ይሄኛው በጣም ልብ ሚነካ አንድ ነገር አለ። እሱም ነገሩ ምንድን ነው? እስቲ አንድ ቪዲዮ አይተን እንመለሳለን። በሰሞኑን ፕሮፌሰር ብርሃኑ ነጋ በኢቲቪ ላይ ቀርቦ አንድ እንትን መግለጫ ሰጥቶ ነበርና በዛ interview ላይ የሰጠውን ነገር አይተን እንመለስና ከዛ በኋላ ደግሞ እስቲ የራሳችን ሀሳብ ደግሞ እኛ ያሳለፍነው ነገር አለ። ከዛ በኋላ ደግሞ አሁንም normally እስቲ ተማሪዎች ምን ማድረግ አለባቸው፣ ከዚህ ባለው generation ምን ማድረግ አለበት የምለው ላይ እናወራለን ማለት ነው።
ትምህርት ስላልተማሩ ወደ academic profession መሄድ ያልቻሉ ልጆች ምን ይሆናሉ? ምን ይሆናሉ? ህይወታቸው ምን ሊሆን? አንደኛ በምንም ህግ ጥሩ ህይወት ለመኖር የዩኒቨርሲቲ ዲግሪ ያስፈልግሃል ያለ የለም። የዩኒቨርሲቲ ዲግሪ በተለይ ከዲግሪ አልፈህ ወደ ማስተርስ ወደ ምናምን የምትሄድ ከሆነ አንተ academic ፍላጎት ስላለ የ academic field interest ስለሚያደርግ research ስለምትፈልግ ማስተማር ስለምትወድ ነው እንጂ አብዛኛው የዓለም ህዝብ degree holder አይደለም። Even ትላልቅ የምትላቸው ሀገሮች ውስጥ ባለ ዲግሪ አይደለም። I mean ጀርመን 20% አይሞላም ዲግሪ የሚኖር።
አይ እንደው እኛው ላይ
ማድረግ ያለበት ልመጣለሁ። So እኛ ምንድን ነው ያደረግነው? መደረግ ያለበት እና መሆን ያለበት ለአገር የሚያስፈልጉ ጥሩ ኑሮ ሊያኖሩ የሚችሉ ብዙ ክህሎቶች አሉ። ሰው ሁሉ academician አይሆንም። አንዳንዱ ጎበዝ አናጢ ሊሆን ይችላል። ጎበዝ ግንበኛ ሊሆን ይችላል። ጎበዝ የቤት ሰራተኛ መሐንዲስ ሊሆን ይችላል። Basic የሆነ የ TVET
ያው እንደሰማችሁት ነው። በጣም ልብ የሚነካው በጣም የሚደብር እውነታ ነው። ስለዚህ ያ ባዞ ይሄ እውነታ ነው። ይሄ ውሸት አይደለም። እኛ እያየን ያለ ነው፣ እየኖርንበት ያለው እውነታ ነው እና በጣም አንድ painful የሆነ፣ አንድ በጣም ለመቀበል የሚከብድ፣ እንዲሁም ደግሞ እያወቅን የምንገባበትን አንድ ነገር ልንገራችሁ። የኛ ሀገር ትምህርት አንደኛ ጥሩ ባለሙያ የማያደርግም፣ ብዙ ጊዜ life ን ብቻ sacrifice የምታደርግበት አይነት የ education system ነው እኛ የምንከተለው። በጣም እውነት ነው። አንድ ሰው ከዲግሪ በላይ በተማረ ቁጥር ወደ ድህነት እየተጠጋ ነው እንጂ የሚሄደው ከዛ እየሸሸ አይደለም ማለት ነው። ለምሳሌ ዶክተሮችን መመልከት ትችላላችሁ። የተለያዩ በጣም ብዙ የተማሩ ሰዎችን ማየት ትችላላችሁ። እነዚህ ሰዎች የሚኖሩበትን ቤት እንኳን የሌላቸው ሰዎች ናቸው እና አንድ ፕሮፌሰር የተናገሩት ነገር ያ ትልቁ እውነታ ነው። ለምሳሌ እኛ ትምህርትን ከምንጀምረው ያው KG ነው። KG ላይ 3 ዓመት እናሳልፋለን። ከዛ በኋላ ደግሞ elementary፣ ከዛ high school ጨርሰን እስከ preparatory ድረስ 12 ዓመት እናሳልፋለን። ከዛ በኋላ ዩኒቨርሲቲ ላይ አሁን ባለው context 5 ዓመት 6 ዓመት እንቆያለን። Total ስንደምረው ወደ ከትምህርት ከገባንበት በፊት ያለው life ላይ 5 ዓመት ስንደምረው ወደ 26 ዓመት እስከ 28 ዓመት ይቆያል አንድ ሰው አንድ ዲግሪ ለማግኘት ማለት ነው። ስለዚህ ይሄ 26 እና 28 ዓመት 25 ዓመት የሚያወጣበትን ጊዜ ሌላ ነገር ላይ አውሎ ቢሆን ኑሮ በእርግጠኝነት ነው የምነግራችሁ most successful ይሆናል ማለት ነው። Skill ኦችን ተምሮ ቢሆን፣ ያንን skill ኦችን ቢሆን ኑሮ በጣም successful የሚሆንበት ሁኔታ ነው ያለው። ስለዚህ በቻላችሁት መጠን ከዚህ በኋላ ላላችሁ generation እኔ አንድ መልእክት አለኝ። ይኸውላችሁ ትምህርት መማር በጣም ወሳኝና ወሳኝ ነገር ነው። ትምህርት አለመማር አይደለም። ይሄን ብላችሁ ደግሞ አንድ ሰው ትምህርት መማር የለበትም ማለት አይደለም። አንድ ሰው ከትምህርት ጎን ለጎን የራሱን ህይወትና የቤተሰብ ህይወትን ሊቀይር የሚችለው አይነት skill ኦችን መማር ይኖርበታል ማለት ነው። ለምሳሌ በጣም ብዙ skill ኦች አሉ። አገር ውስጥ እኛ ልንሰራባቸው የምንችላቸው skill ኦች አሉ። ከዚህ በተጨማሪ ደግሞ በኦንላይን ላይ የሚሰሩ ብዙ skill ኦች አሉ። በ content creation እንዲሁም ደግሞ የተለያዩ ዩቱቦች፣ ቲክቶክ ላይ እንዲሁም ከዚህ በተጨማሪ forex trading፣ video editing የሚባሉ ብዙ አይነት skill ኦች አሉ። ያንን skill ኦች መማር ይኖርባችኋል። ድሃ ሆናችሁ መቅረት ማትፈልጉ ከሆነ 26 ዓመት እና 27 ዓመት ለፍታችሁ ዲግሪያችሁን በ5,000 እና በ10,000 ብር ከምትሸጡ ይልቅ ባካችሁ ተምራችሁ ያንን skill ደግሞ በየጊዜ እያሳደጋችሁ እራሳችሁን የተሻለ ሰው እያደረጋችሁ ነገ የተሻለ ሰው ከትምህርት ጎን ለጎን እራሳችሁን መሸጥ ትችላላችሁና ትምህርትን ብቻ አንድ way ና ትምህርትን ብቻ አንድ የ success መንገድ አድርጋችሁ የምታስቡ ሰዎች በጣም ተሳስታችኋል። ምክንያቱም ለምንድን ነው? ትምህርት አንድ መንገድ ነው፣ ግን ከህይወት ውስጥ ከትምህርት ውጪ በጣም ብዙ መንገዶች አሉና ያንን መንገዶችን ግን እኛ አልተጠቀምነውም፣ እኛ አላወቅነውም። እኛ ቤተሰቦቻችን ምን ብሎ ነው የነገሩን? እኛ ማህበረሰባችን ምን ብሎ የነገሩን? በትምህርት success ይገኛል። እነሱ ያለፉበትን፣ አዎ ትምህርት በዛ ሰዓት እነሱ በሚኖሩበት ሰዓት ላይ ትምህርት ያኖር ነበረ። ትምህርት ብዙ ለ success ያበቃ ነበር። ትምህርት ቤት ይሰራ ነበር። ትምህርት Family ይገነባ ነበረ። ባካችሁ በአሁን ሰዓት ግን አሁን ባለበት ሁኔታ ላይ ትምህርት አይደለም ቤተሰብ መገንባትና ህይወት መመስረት፣ ከትምህርት ተምረን የምንሸጠው ዲግሪ ለራሳችን እንኳን በቂ ያልሆነ income generate የምናደርግበት ጊዜ ላይ ደርሰናልና ልጆቻችሁን በተቻላችሁ መጠን skill አስተምሩ። እናንተ አሁን ላይ ያላችሁ ጀኔሬሽኖች ትምህርትን እንደ አንድ መስክ ይዛችሁ ከዚህ በተጨማሪ ደግሞ ባካችሁ በቻላችሁት መጠን skill ኦችን ለመማር አስቡ። እነዚህ ብዙ ቦታ የሚያደርሷችሁ፣ የራሳችሁ develop ማድረግ የምትችሉት፣ ነገ የራሳችሁን ተፈላጊ የምታስደርጉበት skill ኦች አሉና ያን skill ኦች አሁኑኑ የምትበሉት ነገር ላይ ቀንሳችሁ ቤተሰቦቻችንም ቢሆን አስቸግረን መማር ይኖርብናል። ቤተሰቦቻችን ግን ቤተሰቦቻችን እኛን ሲያስተምሩን በጣም ብዙ sacrifice ያደረጉት ነገር አለ። ለቤተሰቦቻችን በጣም ትልቅ ትልቅ የሆነ ምስጋና አለኝ። ግን አሁን ላይ ትምህርት እናንተ እንደምታስቡት የህይወት መንገድ፣ ትምህርት እናንተ እንደምታስቡት በትምህርት ብቻ ህይወትን ማሸነፍ ይቻላል ብሎ ማሰብ ዘበት ነው፣ አይቻልም። በጣም አስቸጋሪ ጊዜያቶች እየመጡ ነው እና ሰው 10 ሺህ 20 ሺህ ብር ተቀጥሮ በ50 ሺህ ብር እንኳን ቢቀጠር መኖር በሚያቅትበት ደረጃ ላይ እየደረሰ ነው እና ልጆቻችሁን ንግድም ቢሆን ልጆቻችሁን skill ኦችን ቢሆን ማስተማር ይኖርባችኋል። አንድ reality ልንገራችሁ። እናንተ 26 ዓመት 27 ዓመት ተምራችሁ እዚህ ከዛ በኋላ ዲግሪያችሁን በ10 ሺህ ብር በ15 ሺህ ብር ከሸጣችሁ በኋላ ቤተሰቦቻችሁ በዛን ሰዓት ላይ እናንተን ያስተማራችሁበትን እያንዳንዱን ነገር ከእናንተ መጠበቅ ይጀምራሉ። ይሄን ብሎ ማለት ብሩ መመለስ ወይ ያወጣባችሁ ነገር መመለስ ሳይሆን እናንተ ረዳችሁ፣ እናንተን አስተማራችሁ፣ አሁን ደግሞ ከእናንተ መጠበቅ ይጀምራሉ። በዛ ሰዓት ላይ ደግሞ እነሱን ለመድረስ አለመቻላችን ለእኛ ትልቁ ስብራት ነው እና የሚሆነው ባካችሁ በቻላችሁት መጠን skill ኦች ለምሳሌ ይኸውላችሁ እኛ በጣም በትንሽ ነው እና በምንቀጠረው በጣም ቅጥር በጣም በትንሽ ነው የሚቀጠረው ማንኛውም ሰው ኢትዮጵያ ውስጥ። ግን ለምሳሌ the maximum of አንድ ሰው በ100,000 ብር ቢቀጠር ምን ያህል amount of ገንዘብ ነው generate የሚያደርገው ወይም net amount የሚባለው ነገር ምን ያህል ያገኛል የሚለውን እንየው። ለምሳሌ አንድ ሰው በ100,000 ብር ቢቀጠር 35% tax አለበት እና ያ 35% minus of 1500 deduction አለውና 33,500 የግብር ይከፍላል። ከዛ በኋላ ቋሚ ከሆነ የሰራተኛው የ70% የምን አለበት? የ pension አለበት። እሱን እነዚህ ሁለቱን ነገሮች ብቻ እንኳን ብንቆርጥ ሰውየው ከ100,000 ብር ውስጥ እጁ ላይ የሚደርስ በ59,500 ብር ነው እና የሚሆነው። ይሄም በብዙ ብር ብትቀጠርም የሚበላው tax የሚበላው ብዙ ነው። ያንን ገንዘብ ደግሞ ማሳደግ አትችልም። ራስ ማሳደግ የምትችለውን ነገር መማር ይኖርባል። ማንኛውም ይሄንን ቪዲዮ የሚሰማ ቤተሰብ ወይም ቤተሰቦቻችሁ ትምህርትን ብቻ የህይወት መንገድ አድርጎ የሚያስቡት ቤተሰብ ላኩለት። ከኛ ጋር 10 የወደቁት፣ ከኛ ጋር 12 የወደቁት፣ ዩኒቨርሲቲ ወጥቶ የራሳቸውን ስራ የጀመሩት፣ skill የተማሩት ሰዎች ከኛ የተሻለ life ይኖራሉ። ስለዚህ ቤተሰቦቻችን ለእኛ የለፋችሁት ነገር በጣም ነው የምናመሰግናችሁ። ግን ከዚህ በኋላ ትምህርት ብቻውን የህይወት መንገድ አይደለም። ትምህርት ከድህነት ማውጣት ካልቻለ በጣም ከባድ ነው። ትምህርት የምትፈልገውን ነገር ማግኘት የማትችል ከሆነ በጣም ከባድ ነው። ትምህርት መማር ወሳኝ እና ግብአት ነው። ግን ከትምህርት ውጪ skill ነውና እንጂ በዚህ ሰዓት የሚያዋጣው ሌላ ነገር አይደለም። እና ባካችሁ ቤተሰቦቻችን እናንተ እንደ ቀላል የምታዩት ልጆቻችሁ የሚስሉት ስዕል፣ ልጆቻችሁ የሚያደርጉት daily maintenance በጣም ትንሽ ነገር አይደለም። ልጆቻችሁን በሚፈልጉት መንገድ ላይ ማበርታት ይኖርባችኋል። ትክክል የሆነ መንገድ፣ ትክክል የሆነ ነገር እንዲሰሩ ማገዝ ይኖርባችኋል እንጂ ልጆቻችሁ መማር የሚፈልጉትን ለምሳሌ video editing፣ graphic design ወይም ደግሞ መነገድ የሚፈልግ ሰው ካለ ያንን ነገር እየሰራ ትምህርቱን መማር ይችላል። እና እናንተ ህይወት ትምህርት ብቻ ነውና በትምህርት ብቻ ይሳካል ብላችሁ የምታስቡ ከሆነ ልጆቻችሁን የዛሬ 25 ዓመት 26 ዓመት በጣም ከባድ የሆነ challenge እናንተ እየኖራችሁ ያላችሁት life ውስጥ ትከታላችሁ። እና ባካችሁ በቻላችሁት መጠን ከትምህርትና ከ skill ምረጡ እያልኳችሁ አይደለም፣ ግን ትምህርትም skill ም አስፈላጊ ነውና ሁለቱንም አንድ ላይ ማስኬድ ይቻላል። ስለዚህ ይሄንን ጠንክራችሁ መያዝ ይኖርባችኋል። ቅጥር በምትፈልገው ደረጃ ሊያደርስ አይችልም። የምትፈልገው life ም ሊያኖር አይችልም። ቅዠት የሆነ life ውስጥ ከመግባት በፊት አሁኑኑ ከምትተኛበት ነቅተህ ስለዚህ skill መማር ይኖርብሃል። በተለያየ አሁን በጊዜው ክረምት ነው፣ ትምህርትም ይዘጋል። ከዚህ በተጨማሪ ደግሞ የተለያዩ ተማሪዎች እረፍት ላይ ነው ያላችሁት እና በቻለ መጠን ከ graduation በፊት skill ተምራችሁ ያንን skill በስልካችንም ቢሆን በተለያዩ mechanism ኦች develop ማድረግ እንችላለን። Skill ስላችሁ ደግሞ by the way ማረስም skill ነው።
አይደል? ግርብናም skill ነውና እዛ ላይ መበርታት ይኖርባችኋል። ወዳችኋለሁ። እንደተለመደው subscribe፣ like እና share ማድረጋችሁን እንዳትረሱ። መቻችሁ። መልካም ጊዜ፣ መልካም የህይወት ዘመን።